ጽናት በሌላኛው ድራማ ህይወት ስሟ ዛሬ እንግዲህ ልጇን ተሰርቃለች ማለት ነው። ከነሳሮን ቤት አስተኝታች እንግዲህ እንደተቀመጠች ሳሮን እኔ እኮ ትንሽ ደቂቃ ወጥቼ ነበረ የተመለስኩ፣ ለምን ጊዜ ማን ወሰዳት እያሉ ጭቅጭቅ ይፈጥራሉ። ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ ውድ ሀገሬ ልጆች ሰላም ለእናንተ ይሁን እያልኩኝ ዛሬ እንግዲህ በአዲስ ቪዲዮ መጥቻላችኋለሁ። Share እና like subscribe በማድረግ ስለምታበረታቱኝ አመሰግናለሁ። ዛሬ በክፍል 17 የጽናት ድራማ በሂዊ መጥቻለሁና like እና share subscribe አድርጉ። የሂዊን ወይም ጽናትን ልጅ ማን ሰረቀው? ሳሚ ወይስ ማን ይሆን የሚለውን አብረን እናያለን። እንግዲህ ሳሎን ላይ ተቀምጠው እባካችሁን ስለ እግዚአብሔር ልጄን እያለች ሂዊ በጣም ታለቅሳለች ማለት ነው። ሳሚ እኔ እዚህ ቤት እንደወጣ ልፈልገ ከሆነ አሁኑን ሰመንጥቄ እወጣለሁ፣ ግን ልጄን ስጠኝ ትለዋለች። ሳሚም ይች ልጅ ጤና የላትም እንዴ በማለት ሲናገራት አሁንም እባክህን እባክህን ልጄን ሳሚ እያለች ስትል ሳሮን ብድግ አድርጋ ሂዊ ሳሚ ይሄን ነገር አያደርገውም፣ እባክሽን ተረጋጊ፣ እንኳን አንቺ እኛም ደንግጠናል፣ እባክሽን ተረጋጊ፣ ራስሽን ነው የምትጎጂ ትላታለች። ሳሚም አስሬ ስልክ ይደውላል። በተደጋጋሚ ስልኩን ለማንሳት አይሞክርም። ስልኩን silent አድርጎታል። ህይወይም በልጇ አንጀቷ የተበላውና በልጇ ማልቀስ የመረራት ልጅ ለፖሊስ አሁኑ ሪፖርት አደርጋለሁ እደውላለሁ በማለት ስልኳን ታነሳለች። እባክሽን ተረጋጊ፣ ሳሚ እንደዚህ አደርግም ያለች ሳሮን ትናገራለች። ህይወይም በጣም ግራ ስለገባት የምትለው ነገር ግራ ገባት። ሳሮንም እሺ አሁን የት ትገባለች? በፈጣሪ ግራ ገባን። ህይወይ ጽናት መቆጣጠር ያቃታት እባካችሁ ስለ እግዚአብሔር ልጄን ብላ ትነሳለች። ሂዳ ሳሚን ብድግ ሲል ሳሚን አንገቱን ታንቀዋለች። ከዛ ሳሚም ትዕግስቴን እየተፈተንሽው አለና ገፍትሯት ጥሎ ወጣ ሄደ። ሳሮንም ያልገባት ነገር ራሷን ማምጠጥ ትጀምራለች። ሳሚም ተነስቶ እንግዲህ አንተ ሰውዬ ቤት እያለሁ አትደውልልኝ አላልኩም በማለት ወጥቶ ስልክ ያወራል። በጣም ጥሩ መጠንቀቅ አለብህ እያለ ይነግረዋል። ስለዚህ ልጅቷን የሂዊ ልጅ የሰረቀው ሳሚ መሆን አለበት፣ ምክንያቱም ስልክ እያወራ ነው፣ እንዲጠነቀቁ ማስጠንቀቂያ እየሰጣቸው እሱም ስልኩን አናግረው ወደ እነሱ እየሄደ ነው። ሂዊ ግን በጣም ነው የምታሳዝነው። ምን ያክል በህይወት ጎዳና እንደወለደቻት ተሰቃይታ እንዳየቻት ስለወለደቻት አዝናለች። ሳሮንም ሄዳ ከጽናት ሳሮም ወደ ሂዊ ትገባና አሁንም እያለቀሽን እባክሽ ተረጋጊ ብላ ከጠገቧ ሄዳ ትቀመጥና ምግብ እንድትበላ ትንሽ ትጠይቃታለች። ህይወይም ጽናት እባክሽን እኔ አልበላም ከቻልሽ ልጄን ፈልጊልኝ እባክሽን እያለች አሁንም ትነግራታለች። ሳሮም ደግሞ ወዴት ብዬ ልፈልጋት ግራ ገባኝ እኮ ትላለች። ህይወይም ልጄ እኮ ናት ልጄ እኮ ናት ያውም ገና ሽታዋን ያልጠገብኳት እያለች ስትነግራት ሳሮንም እባክሽ ህይውዬ ሁሉም ነገር የሚሆን አንቺ ስትኖሪ ነው በማለት ከፈጣሪዋ ጋር ወይ ፈጣሪ ምን አይነት ጉድ ውስጥ ነው የገባው በማለት ራሷን ትጠይቃለች። በጣም እውነት ለመናገር ህይውዬ ልቤን የሰራችኝ። በመቀጠልም ናሆምና ሳሮን ሳሎን ላይ ተቀምጦ ናሆም ግራ ገባው። ቆይ እንዴት ነው ህፃን ልጅ የሚወሰደው ሲላት፣ ሳሮንም እኔም ግራ ገባኝ። እኔ ቤት አልነበርኩ ለትንሽ ደቂቃ ነው ወጥቼ ነበረ። ሳሚም እቤት አልነበረም። ምናልባት የእኛን መውጣት ጠብቆ የወሰዳት ሰው ይኖር ይሆን በማለት ናሆም ስጠይቅ፣ ናሆም ኧረ እሱ የማይመስል ነገር ነው እህቴ፣ ቢሆንም እንኳን ህፃን ልጅ ቤት ድረስ ገብቶ የሚወስድ አይኖርም ሲላት፣ ናሆም ይቅርታ አድርግልኝና እህቴ እኔ ዝም ብዬ ሳስበው ሳሚ ይሄን ነገር ያደርገው ይመስለኛል ይላታል። ሳሮንም ተው እንጂ ሳሚ በማለት እዛ በኋላ ይቅርታ አድርግልኝ አላት ናሆም። ሳሮንም በመቀጠል ምናልባት እራሷ የሆነ ነገር አድርጋት ይሆን ስትል ናሆም እንዴት የራሷን ልጅ እንደዚህ ታደርጋለች አለ። እኔ ግን ሳስበው ሳሮን አለችበት ማለት ነው። ሳሮንም በቃ ይሄ ነገር ለእኔ አቅሜ በላይ ነው ትለዋለች። ለናሆም የሰው ሰው ጎትቼ ባልመጣ ኑሮ ይሄ ነገር አይሆንም ነበር በማለት ራሷን ጸጸት አደርጋለች። ናሆም እህቴ አንቺ እኮ ጥሩ ነገር ነው ያደረግሽ፣ ራሽን አትውቀሽ ሲላት ምናልባት እኔ ባላመጣት ኑሮ ይሄ ነገር እንደዚህ ላይፈጠር ይችል ነበረ፣ አሁን ከጉዳቷ ላይ ነው የጨመርኩባት በማለት ሳሮንም ራሷንም ተወቅሳለች። ይው እንግዲህ በሌላ በኩልም ሳሮን ሂዊና ናሆም ሳሎን ጋር ተቀምጠው ሳሮንም ዛሬ ስፈልግ ነበረ ሰፈሩም የሆነች ትንሽ ህፃን ልጅ ጠፍታለች ብለው ነበረ ሲሏት ሂዊም እና ተገኘች ስትላት ሳሮንም ምናልባት ጉዳዩንም በገንዘብ ለመፍታት እያሉ ነው ስትል ናሆም ዋናው ልጅቱ ትገኝ እንጂ በገንዘቡ ሲል ሂዊ ደግሞ ገንዘብ የት አመጣለሁ ሲላት ናሆም ገንዘቡን ያለን ሁላችንም እናግዛለን እያለች ራሷም በመያዝ ማልቀስ ትጀምራለች። ናሆም በጣም ደስ ይላል ያለው ለሂዊ ያለው አክብሮትና እገዛ በጣም ደስ ይላል። ሳሮን ግን መጀመሪያ መልካም ሰው ነበር የምትመስለው። አሁን ግን የሆነ እንደዚህ ሲያዋት የተቀያየረችበት ነገር አለ። ሳሮንም ምናልባት የኔ ማውጣት ተከታትለው ሊሆን ይችላል፣ አንቺ መታጠቢያ ነበርሽ የዛኔ ነው ሊወስዷት የሚችሉ በማለት ሂዊም ብድግ አድርጋ እሺ ወሰዷት እንበል ከዛ ምን ታደርግላቸዋለች ስትል ሂዊም እንግዲህ ሳሮን የምትላትን ነገር እየሰማች ራሷን ማስጨነቅና ከምንም በላይ stress ውስጥና እንድትጨናነቅ የሚያደርጋት ሀሳብ ገባች። በሌላ በኩልም ሂዊና ናሆም ስለ እህታቸው እያወሩ ወሬያቸውን ሳይጨርስ እንግዲህ ናሆም እህቴ ሂዊ እጀ ልያት ሲላት አዎ ሂድና እያት፣ እሷም mood ይዛበት ሂዊዬ ልያት ሲላት ሳሮንም ሳቀች። ናይ እህቴ ሌላ ነገር እንዳሰብሽ አውቃለሁ ግን አታሳዝንሽም ይላትና እሱም ሄድ በቂ ምክንያት አግኝተሃል አብራሃቱን በማለት ሳሮን ስትለው ናሆም ብድግ ብሎ ወደ ሂዊ አብሯት ለመቀመጥ ይሄዳል። ሳሮን ግን እጇ በሌላ በኩልም እንግዲህ ሳሚ ሰክሮ ይመጣል ማለት ነው። ሂዊ ይቅርታ ሳሮን ተቀምጣ ብቻዋን፣ ሳሚ እንግዲህ ቤቱን ከፍቶ ሲገባ የሰከረ መስሎ እየተንገዳገረ ራሱን ይመጣና ሳሮንም ሳሎን ገላ ታስቀምጠዋለች። ትክ ብላ በመቆም በማየት ጭራሽ በዛሬው ቀን መጠጥ ከዛም ስካር ረጥጋብ ሳርዬ ሙች ምንም አልሆንኩ፣ እንዴት ነው ሳልበላ ሆዴ ባዶ ነው ይላታለኝ። ሳሮንም እባክህ ዝም በል እንዳይሰሙክ ስትል እሱም ባሴ ብሎ ህይወት ህይወት ብሎ መጣራት ይጀምራል። አንተ ሂዊ እንደዛ ዝና አንተ ጭራሽ ሰክረህ ትመጣለህ። ከዛ ሳሚም እናኛ ምን አጎደልንበት ምን ሆና ሲል ሳሮንም ልጅቱ ጠፍታ የለ ትለዋለች። ከዛ ሳሚ ልጅቷ ጠፋች እንዴ ልጅ በልጅነት ነው ደግ ያረገች በማለት ህይወት ህይወት እያለ ይጮሃል። አሁንም ሳሮን ሂዊም እና ናሆም መጡ። ከዛ ምን እያለች ታሳፍራለህ? ልጄ ጠፍታ ጠጥተህ ትመጣለህ? የልጄ መጥፋት ሳያሳስብ ጭራሽ ጠጥተህ ሰክረህ ትመጣለህ በማለት ሂዊም ተናደደችና ጥላው ትሄዳለች። በጣም የሚገርመው ነገር የሳሚው ወሬ በጣም የሚያስጠላው ነገር የሰከር ሳይሰክር የሰከረ መስሎ የልቡን እየተናገረ ነው። እንግዲህ እሱም ተነስቶ ሄዳለሁ ሲል እየተወራወረ ነው። ሳሮንም ሊገድፍ ስትለው don't touch me እያለ እያንገራገራት ይሄዳሉ። በሌላ በኩልም እንግዲህ ሂዊ ከተኛችበት ሳሚ ይገባል። ከክላሷ ተቀምጦ አይኗ አይኗ ያያታል። ያ ቆይ ስልና ቀሰቀስኩሽ አይደል ይላል። ሂዊም እዚህ ምን ትሰራለህ ትለዋለች። ሂዊም በህይወት መኖሬ ለማረጋገጥ ነው የመጣኸው ስትለው፣ አረ እንደዛ እንዴት እንደዛ ትያለሽ? ሲያት ለዚህ ነው ሰክረህ የመጣህ? ከመቼ ወዲህ ነው ሰክረህ የመጣክ? ናሆም እያዳመጠ ስለሆነ ከዛ ልጄን አንተን የወሰድካት እያለ ሲናገር ከዛ ሳሚም የኔም ልጅ እኮ ናት ሲል ሂዌም እንደ ልጅ የምታያት ከሆነ አምጣልኝ በማለት ሲናገር እኔ አልወሰድኳትም እያለ ሳሚ ያወራል። ግን ናሆም እያዳመጣቸው ነው። የሂዊ ልጅ መሆኗን በቃ እርግጠኛ መሆኑን አውቋል። ናሆም በሩን ይከፍትና አረ ተረጋጊ ይላታል። ናሆም ይናደድና አንተ ውጣ ይለዋል። ለምንድን ነው የምወጣው? ልጅ ተናዳ እያያት ትረጋጋ ይለዋልኝ። ከዛ ሁለት ናሆም እና ሳሚ ይጨቃጨቃሉ። ከፈለክ አንተ ውጣ። ቆይ ይኸውልህ ሳሚ፣ እኔ ለህይወት ጥሩ ነገር አይሆንም ብዬ ነው እንጂ ሌላ ነገር አስቤ አይደለም አለው። በቃ እኔ ልሂድ አለና ዘግቶት ይወጣል። ሳሚም ይሻልሃል ሲለው ሂዊና ሳሚ ጭቅጭቅ ገጠሙ። ሂዊም በጣም ታስጠለኛለህ ውጣልኝ ብላ ትጮህበታለች። የሳሚ አይነ ደረቅ ደግሞ ልክ የሌለው ነገር ነው። ናሆም እንግዲህ ለዚህ ነው አይደለ አትግባ ስልክ የነበረ በአንተ ጉዳይ በጣም ተረባብሳለች ሂዊ። እንደ እውነቱ ከሆነ ደግሞ የምታሳየው ባህሪ ልክ አይደለም ሲለው ናሆም ከዛ ሳሚ ብድግ አድርጎ ፍቅር ይዞሃል እንዴ ሲለው ናሆምም ይሄን ለአንተ ግዴታ መመለስ የለብኝም በማለት ጭቅጭቃቸውን ይጀምራሉ። ጭቅጭቃቸውን ሲጀምሩም ሳሮን ትመጣለች። ሳሮንም የት ልትሄድ ነው ናሆም ስትለው ትንሽ walk አድርጌ ልምጣ። ሳሮንም ፊትህም ልክ አይደለም ስትለው ከዛ ጥሏት ይወጣልኝ። ናሆም ሳሚም እንግዲህ እሰይ ከዚህ በላይ የባሰ ነገር የዛን ያስወጫት ብለሽ እምቢ ብለሽ አሁን የእጅሽና ያገኘሽ እያለ ሳሮንን ሳሚ ይቆጣታል። ሳሚ እንግዲህ እጁ ያለበት ስለሆነ በሌላ በኩልም ናሆም በመንገድ ላይ እየሄደ ሳሚና ሂዊ እየተባባሉትን ነገር እያስታወሰ ይጓዛል። በጣም ግራ የገባው ናሆም እንግዲህ ሂዊን እፈልግሻለሁ ብሎ ሳሎን ሲጠራትም ሂዊ የሚል ስለ ልጅ የሰማኸው ነገር አለ አለችው። ናሆም አልሰማኸውም። ከዛ ናሆም ሳሚ የኔም ልጅ ናት ሲል ሰምቻለሁ ብሎ ለሂዊ ይነግራታል። እና ሳሚ ናሆም ምን አሰበ? አንዴ በመንገድ ላይ ሲሄዱ ያችን ያስታወሰ የአንድ ባን ሲነግራት ሂዊም በራሷ እያሰበች ሚስጥሩ መናገር እንደሌለባት አስባ ናሆም ሂዊ ወዴት ሄድሽ? እኔ ጥያቄ እየጠየቅኩሽ ሲላትኝ ያው እዚህ ቤት ሲንከባከቡኝ ስለነበር ለዛ ነው ልጄ ናት ያለው እንጂ በሌላ መንገድ አይደለም ብላ ሂዊም ታሪኬን አጫውቼ የለ ስትለው ናሆምም እኔም የማይሆን ነገር ነው ልጅቱማ ለእኔም እኮ ልጄ ናት በማለት ናሆም ያታልላታል። በሌላ በኩልም ናሆም እንግዲህ እንዲፈልጋት ለሳሮን ስጠይቃት ሳሮም እኔ አንድ ቀን ስራዬን ባቋርጥ ስራዬ ሁሉ ገደል ነው የሚገባ ትለዋለች። በዛ ናሆምም ሰላም ቸዋለች እና ወደ ስራ ትሄዳለች። በሌላ በኩልም ሂውዬ እንግዲህ ክላሷ ገብታ አልጋዋን እያስተካከለ ታነጣጥፏለች። ስታነጥፍ የሆነ የተጻፈ ደብዳቤ ወረቀትና ፎቶ አግኝታለች። ያን ፎቶ አንድ ባንድ እያየች ማገለባበጥ ትጀምራለች። ሂዊም ወደ ሳሎን ትሄድና ያንን ይዛ እስኪ እውነቱን ንገረኝ፣ ልጅን ሽጣታል አይደል ትለዋለች ሳሚን። ሳሚም ማን የነገረሽ? ሂዊም አትቀልድ፣ በፖስታ የተጠቀለለ አልጋው ስር አግኝቻለሁ፣ ፎቶም አግኝቻለሁ። ስለምን ፎቶ የምታወሪው ሲል የህፃን ፎቶ እኮ አልጋዬ ስር በፖስታ አግኝቻለሁ። እሱም ደነገጠ። ሳሚ አልገባኝም፣ ምን ጀምረ ነው በማለት ትናገረዋለች። ያንተ ነገር ለእኔ ቀን በቀን አዲስ ነገር እየሆነብኝ ነው ትለዋለች። ሴትዮ እኔ ስለ ፎቶ አላቅም፣ ሂደሽ ለምን የፎቶዋን ባለቤት አትጠይቂያትም ይላል። ሳሚም አስታወሰ። ሂዊ የሆነ ፎቶ እያየ ሳለ ሂዊ ደነገጠች። ይህ ሁላ ፎቶ የምንድን ነው ሲላት ሳሮኑን የመስሪያ ቤት ነው በማለት ሳሚም ይሄ ከሆነ በጣም ጥሩ በማለት አስታወሰ። እሱም ሌላ የሳሮንን ያለችውን ነገር የዋሸችውን ሲያስታውስ ከዚህ ቤት ካልወጣሁ የቃሪያ ምላስሽ እኔንም እንደ ጉድ ነው የሚያቃጥለኝ በማለት እንግዲህ የህዊ ወይም የጽናት ልጅ ማነው የወሰዳት? ፎቶውን እያየች እንግዲህ ያልቃል። በቀጣይ ማን እንደወሰዳት የምናየው ይሆናል። ሰላምና ጤና ፍቅር ለሀገራችን ይሁን።